ቢላል ኢብኑ ረባህ ክፍል 5።
أحد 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 أحد።
በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብኑ ኸለፍን ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፍር ወይም በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ከዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባው መሆኑን የወሰነው። ቀናት ቀናትን ወልደው ዓመታቶች አለፉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር በማለት ድምፃቸውን እያሰሙ 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባም አመሩ። ይህን ቦታ ሙሽሪኮች ወይም አጋሪዎች ለማምታታት የጣዖት እምነትን ሲያንጸባርቁበት ነበር። የጣዖታት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚያች ዕለት ላት፣ ዖዛ፣ ሑበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለታቦት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሸሪክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ ድብታ ነበር። ከጎናቸው ቢላል አለ። በካዕባ ጣራ ላይ በመውጣትም በከፍተኛ ድምፅ አዛን ወይም ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ የሀበሻው ቢላል አዛን አሰማ።
الله أكبر الله أكبر።
በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደግመው ደጋግመው አሰሙ። በከፍተኛ የአላህ ፍርሃትና ድብታ አጋሪዎች የሚሰሙትንና የሚያዩትን ማመን አልቻሉም።
እውን ሙሐመድና ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገራቱን ተቆጣጠሩ?
ሙሐመድ 10,000 አማንያንን አሰልፎ መምጣቱ እውን ነውን?
ከሀገር ያባረርነው የተጋደልነው ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት ሙሐመድ እውን በድል መጣ?
የፈጸምነውን ግፍ ሁሉ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? ሦስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሱፊያን ኢብኑ ሐርብ፣ አታብ ኢብኑ ዑሰይድ፣ ሐሪስ ኢብኑ ሒሻም። አታብ አይኑን በቢላል ላይ ጣል በማድረግ ዑሰይድን አላህ መልካም ውሎለታል፣ ይህን የሚጠላውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ
በአላህ ስም እምላለሁ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ ኖሮ እከተለው ነበር
ሲል በጥቂቱ ቀድሟቸው ኢስላምን የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይሄ ጠጠር ሳይቀር የተናገርኩትን ለሙሐመድ ያደርሳል በማለት ስጋቱን ገለጠ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሰነዘሩትን ትችት አሰሟቸው። ሐሪስና ዑታብ ድምፃቸውን ከፍ በማድረግ
አንተ የአላህ መልእክተኛ ነህ
በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገር ነገረህ ለማለት አንደፍርም አሉ። ስለ ቢላል ያላቸውን አመለካከትም ቀየሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ይቀጥላል።
በመካ አካባቢ እያነጋገረ የወቅቱ ርዕስ መሆን